በእኛ ፖሊሲ ውስጥ የዜሮ ድምር ጨዋታ ቦታ የለውም ሲሉ የኤርትራ ማስታወቂያ ሚኒስትር ተናገሩ። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ዛሬ ባሰራጩት መልእክት የብልጽግና ፓርቲ ደጋፊ ያሏቸው አካላት በኤርትራ ላይ የሚያደርጉትን የስም ማጥፋትና የጥላቻ ዘመቻ በየቀኑ መቀጠላቸውንም ገልጧል። ጨምረውም በዚህ ዘመቻ የኤርትራ ታሪክ፣ ፖሊሲ፣ የልማት ስትራቴጂና አቅም መረሳቱንም ጠቅሷል። ሲቀጥሉም ዘመቻው እየተከናወነ ያለው የኢትዮጵያን ኢኮኖሚ እድገት ለማደናቀፍ ኤርትራ እየጣረች በመሆኑ ላይ ትኩረት አድርጎ መሆኑን አስታውቋል። ከዚህ በመነሳት አቶ የማነ ሶስት ነጥቦችንም አስቀምጧል። አንደኛውም ኤርትራ የየትኛውንም አገር ልማትና እድገት የምትመኝ መሆኑና በፖሊሲዋም ውስጥ የዜሮ ድምር ጨዋታ ቦታ እንደሌለው የሚጠቅስ ነው ብለዋል። ሁለተኛው ደግሞ ኤርትራ ሉዓላዊነቷንና እምቅ ሀብቷን ለመቀማት የሞከሩ ጠላቶቿን የማሸነፍ ታሪክ እንዳላት ሲሆን፣ በሶስተኝነት ደረጃ ኤርትራ ከተፈጥሮ ስጦታዎች በተጨማሪ ሀብቶችና ታታሪ የሰው ኃይል እንዳላትም አስታውቋል አቶ የማነ። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ከዚህ ቀጥሎ የሰዓቱን ዜናዎች እንደወረደ እናነባለን። አብራችሁን ቆዩ።